በትግራይ ክልል ከሰብአዊ ድጋፎች ጋር ተያይዞ ለገቢ እርዳታዎች የሁመራ ኮሪደር ይከፈትልን ጥያቄን መንግስት እንደማይቀበለው ማስታወቁ ይታወሳል። ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ እንደሚሉት፣ በአሁኑ ወቅት መንግስት ለገቢ ሰብአዊ ድጋፎች የጅቡቲ ወደብን እየተጠቀመ ይገኛል። የሱዳን ወደብን ለመጠቀም ያስችላል የሚባለው የሁመራ ኮሪደር ግን እርዳታ የሚያቀርቡ አካላት ማዕከላዊ መጋዘኖቻቸው ከሚገኙባቸው አካባቢዎችም ሆነ ከመቀሌ ከተማ ካለው ርቀት ጋር ተያይዞ አዋጪም ተደራሽ መስመርም እንዳልሆነ ገልጸዋል።
አሁን ሁመራ ኮሪደር ማለት ፖርት ሱዳንን መጠቀም ነው። ለምን በ bulk ነው፣ በብዛት ነው የሚመጣው፣ እርዳታ ስለሚመጣ በአውሮፕላን አይደለም። በአውሮፕላን ማምጣት ወጪው ትልቅ ነው። ስለዚህ በመርከብ መጥቶ በትልቅ ተሽከርካሪዎች ነው፣ በየብስ ነው የሚጓጓዘው እርዳታው። ስለዚህ እንግዲህ ከፖርት ሱዳን መቀሌ ያለው ርቀት በምንወስድበት ሰዓት 1306.8 ኪሎ ሜትር ነው። ሌላ አማራጭ ደግሞ ፖርት ጅቡቲን በምንወስድበት ሰዓት 781.4 ኪሎ ሜትር ነው። ስለዚህ በሁለቱ መካከል 525 ኪሎ ሜትር ልዩነት አለ። 525 ኪሎ ሜትር ማለት ከአዲስ አበባ ሀረር ማለት ነው። ስለዚህ አብዛኛው የእርዳታ አቅርቦቱ የሚገባው በጅቡቲ በኩል ነው አሁንም ያለው። ሁለተኛ፣ አብዛኞቹ እርዳታ የሚያቀርቡ አጋር አካላት ማዕከላዊ መጋዘኖቻቸው ያሉት ሰመራ፣ ኮምቦልቻና አዳማ ላይ ነው። ስለዚህ አዳማ፣ ኮምቦልቻና ሰመራ ላይ ካሉ ቅርብ ርቀት ቀደም ብዬ እንደገለጽኩት ከማዕከላዊ መጋዘኖች ቢሆን ከፖርት ጅቡቲ የሚመጣውን ቀጥታ ለመውሰድ የጅቡቲ ወደብና በጅቡቲ ወደብ በቅርብ ርቀት የሚገኙ ማዕከላዊ መጋዘኖች ናቸው። ስለዚህ ፖርት ሱዳን ከአዋጭነት አኳያ፣ ከተደራሽነት አኳያ አዋጣም።
የሁመራ ኮሪደር ይከፈትልን ጥያቄ ከሰብአዊ ድጋፍ አቅርቦት ጋር የሚያያይዘው በቂ ምክንያት የለውምም ብለዋል።
እንግዲህ አንዱ መሳሪያ ለማስገባት፣ ሁለት ለአሸባሪው ህወሓት ኮሪደር መፍጠርና እንቅስቃሴ ከሱዳን ጋር እንቅስቃሴ እንዲኖረው ለማድረግ የታሰበ ነው እንጂ ከሰብአዊነት ጋር ከሄደን አሁን ባቀረብኩት justification መሰረት ፖርት ጅቡቲና ከፖርት ጅቡቲ ወደ ማዕከላዊ መጋዘኖች የማምጣት፣ ከማዕከላዊ መጋዘኖች ወደ መቀሌ ወስዶ ለአካባቢ ህብረተሰብ የማከፋፈል ስራ ነው ያለው። ስለዚህ ዓላማው ይሄ ነው።
በሌላ በኩል ለሰብአዊ ድጋፎች ተደራሽነት በሚል ምዕራባውያን መንግስት ላይ ሲያሳድሩት የነበረውን ግፊት ለሰብአዊነት ቆመናል እስካሉ ድረስ ዝምታቸውን በመስበር የአሸባሪው ህወሓትን ጥፋቶች ሊናገሩ ይገባልም ብለዋል።
ምዕራባውያን አብዛኛው ግፊት የሚያደርጉት በኢትዮጵያ መንግስት ላይ ነው። እንደኔ እምነት ዝምታቸው መስበር አለባቸው። ለሰብአዊነት ቆመናል ካሉ ኢትዮጵያ መንግስት ላይ የሚያደርጉትን ጫና TPLF ላይ ማድረግ ግድ ይላቸዋል። TPLF ዓለም አቀፍ ሰብአዊ ሕግ international humanitarian law እንዲያከብር ደጋግመን የምንለው ነው። ሁለተኛ ደግሞ በማንኛውም ክልል ላይ ትንኮሳ ማቆም አለበት። ምክንያቱም አሁን እኮ እርዳታው ሄደው ተመቶ ወደኋላ በመሄዱ እና የአፋር ህዝብ እየተወጋም ቢሆን ለትግራይ ህዝብ ካለው ወገናዊነት ከሰብአዊነት አኳያ እንጂ ነገ ተነስቶ መንገድ አይዘጋም የሚል ዋስትና የለም በ TPLF በኩል ማለት ነው። ያ ስላለ የኢትዮጵያን መንግስት ጥረት ማገዝ አለባቸው፣ TPLF ላይ ግፊት ማድረግ አለባቸው ብለን እንጠብቃለን።
የኢትዮጵያ መንግስት ባለፉት 8 ወራት በትግራይ ክልል የሰብአዊ ድጋፎችን ጨምሮ ከ100 ቢሊዮን ብር በላይ ወጪ ማድረጉን መግለጹ የሚታወስ ነው።